አንቺ ጋር ብትመጣ አሪፍ ነበረ።
አትሰራም ቤት ለቤት።
አይ እውነቷን ነው እባክሽ። እንዴ ብልጥ መሆን አለባት። ተፈልጋ ውድ ለመሆን ፈልጋ ነው። ገባሽ? ውድ።
ታዲያ የእኛም ጉቺ ውድ ናታ ለእኛ።
አይ ነው እሷ ራሷ ራሷን ማስወደድ ነው። በቃ ከሰው ቤት ገብታ
እና ታዲያ ጉቺን ብሎ የሚሄደውን ሰው ሳይዋ ክፈሉ እያለች።
ጉቺማ ቤቷ እዛ ራሱ እኮ ስትሄድ ጉቺ ሰው ተከትሎ እዛ ይገባል።
እንዳለ።
አዎ።
ሲጀምር ጉቺ ያሌለችበት ይደምቃል እንዴ?
አይ ነው እንዳለ ደግሞ እኔ የሚያምኑ ልጆች አሉ። ኧረ እኔ የሚያሳዝኑኛል። አዎ ፍቅረኛ ነበረኝ ምናምን ይሏታል። እነሱ ናቸው።
የምትናገረው ነገር እኮ እውነት አለው። የእውነት እውነት አለው።
እኔ
ምርሽ ነው። እኔ እኮ የምታሾፍ ነው የሚመስለኝ።
እውነት አለው ጌታን።
እኔን ግን ታቀኛለች ጉቺዬ።
ማንንም አታውቅም።
አይ አታውቅም።
ኧረ ራሄል ታቀኛለች እንዴ! በጣም ኃይለኛ ነች አለችኝ።
የምትናገረው ነገር ትክክለኛ እውነት ያለው ነገር ነው። ራሄል
No, በፊደል የምትናገረው እውነቷን ነው። እሱን እኔ ራሴ አምኛለሁ።
በፊደል ማለት?
ዜድ ከሆንሽ ባህሪሽን፣ ሁለ ነገርሽን።
እዛም ላይ የምትናገረው ብዙ ነገር እውነት አለ።
አዎ።
አይ።
ወለጅ።
ለከፍኩሽ ከፍቼ ልጋብዝሽ እንዴ ጉቺ?
ሙዚቃ እንዳትከፍቺ።
እኔ ስታወሪ ነው ደስ የሚለኝ።
ሲኒውን ቲ እና ይህን ሰውዬ ከህይወቴ ታውቃለህ። እኔ እኮ guys ጥሎብኝ ችክ ምን ችክ ያለ ፍቅር አልወድም። ልጁ ደግሞ አይኑን አፍጥጦ ፊቱን አስፍጦ ፍቅር ገብቶለታል። በምንድነው ከዚህ ሰውዬ ጋር የምንፋታው? በገዛ እጄ honey baby እያልኩኝ ቢቀርብኝ ስም ያሁን
መላ እንፈልጋለን። መላ አይጠፋም።
በምንድን ነው የምንለያየው? እንዴት ነው ከዚህ ሰውዬ የምፋታው? ጆከርን እኮ በቀደም እኮ ራሴ እኮ ነኝ እንደዚህ አድርገህ እንትን በለው ያልኩትኝ። አዳሜ ምድረ ወረኛ ግን አሽቋላጭ አለቅላቂ እንደዚህ ሌሊቱ ሙሉ share ስታደርግልኝ አደረች። ጆከር ግን አይደብርም? ከአንቺ ጋር እየተግባባ ተስፋዬን እዛ አስገብቶ ተነጋግረን ነው። ለወሬ አቸኩሉ፣ አቸኩሉ፣ ለወሬ ምድረ ወሬኛ ለወሬ አቸኩይ። ተነጋግረን ነው እኔና ጆከር ሂድበት ብዬ ግን በስተመጨረሻ አቶ ተስፋዬ ወይ ፍንክቻ እጅሬን ያለ። እኔ እኮ እንደው አንድ ቆንጆ አይቶ ንቅት ድንግጥ ብሎ ቢሄድልኝ እኮ ብዬ ነው፣ ቢፈታኝ እኮ ቢላቀቀኝ ብዬ ነው እናቴ። እሱ
ትናንትና እጎንሽ ተኝቶ ነው ያደረው live ላይ ከጎንሽ ራሱ።
እንዴት ነው የምንፋታው ከዚህ ሰውዬ ጋር እንዴ?
አማርኛ አይችልማ።
አማርኛ አይችልም። ችግሩ ለነገሩ እኔም ራሴ ትንሽ ምኑን ወደድሽው ካልሽኝ አማርኛ ለመስማቱና ለማንበብ ነው። እንደው
ጠቅሞሻል። አዎ፣ ለሀበሻ ማስተርጎም ውስጥ እንዳይገባብሽ ጠርጥሪ። አስተርጉም ይሉታል በውስጥ ሰው ምቀኛ አይደል?
ከምር እግዚአብሔርን እንደ ዘንድሮ እኔ ሲጀመር ወድጄሻለሁ ብሎ ድርቅ ብሎ መጣ። ህዝብ ይመሰክራል እንጂ እኔ ፕላኔ ምኔም አይደለም ልጁ። አሁንም እንደው እሱን የወሰደችልኝ እህቴ ነች። እንኳን ጠላቴ ልትሆን እህቴ ነች። በምን እንደምላቀቀው ግራ ገብቶኛል፣ እኔ ራሴ ማለት ነው። ግን what if ተምር የእውነት እኔም ኑሮና የሆነ ትዳር የሆነ ሰው ምናምን የምፈልግ ሰው ብሆን አንቺ በባለፈው የሆነ ጊዜ የ record ያደረጉት ቪዲዮ አልነበረ? ባለፈው ጊዜ ጠጥቼ የተናገርኩኝ ጊዜ የበፊቱን እያንዳንዷን ቪዲዮ ይልኩለታል።
በኢየሱስ አንዴ ያለቀሽው።
ያንን እንዳለ ቪዲዮ ይልኩለታል።
አቤተኛ ሰው።
በዛ ላይ አማርኛ አያነብም። በአማርኛ አትሆንክም፣ አትመጥንክም። ማን ነው እሱ? የታውቃችሁት ነው እኔ የማልመጥነው? በመጀመሪያ ደረጃ የታውቃችሁት? እኔ መች ፈለግኩት? እሱ እኮ ነው ችክ ምን ችክ ያለብኝ። ጌታን በጣም የምታስቁኝ part ሲበስበት ራሄል ቤት guest ላይ ቁጭ ብሎ ጮኋል። እኔ አልነበርኩም። እንደውም አንድ ቀን please follow አታድርጉኝ፣ text አትላኩብኝ ብሎ እንደው
አይ አበሻ።
እግዚአብሔርን ተምር።
አበሻ እኮ መስሎት ነው መስሏቸው እኮ ነው። ወንድ ልጅ ከወደደ የፈለገው ነገር ብትነግሪው አይሰማም። አትልፉ። ይሄ ውሃነታችሁ ይነግራታል።
ጽፌልሻለሁ ምን እንደምትይው አንብቢው። ጣሊያንኛ ነው።
ጭራሽ ጣሊያንኛ ልማር ሳሚ ወሰንክብኝ። እኔ በምን ይላቀቀኛል ሰውየው ስል ጭራሽ ጣሊያንኛ።
No, ማባረር ከፈለግሽ ይሄን ንገሪው። በሁለተኛ አይረብሽሽም።
መች ረበሸኝ? ወደድኩሽ እኮ ነው የሚለው እኮ ልጁ እኮ ገብቶ እኮ mute አድርጎ እኮ ነው የሚቀመጠው። አያወራ፣ አይናገር፣ አይጋገር።
ፒተር የሚባለው
ለዛ ውጤ ነው።
ፒተር የሚባለው ልጅ ሰብስቢ ይለኛል። ሰብስቢያቸው እህቶችሽን። ማንን እለዋለሁ? ጉችን። ወደ ነው የምሰበስብሽ?
ጌታ ኢየሱስ ለይተክ ምታ አሁን ነው።
አንተ ፒተር ምን ለማለት ፈልገህ ነው? እህቶችሽን ሰብስቢ ይለኛል። ታውቂዋለሽ ፒተርን? የነ ጆከር ጓደኛ ነው።
አላውቀውም ካለ ዛሬም አላየሁትም። የቱ ነው ፒተር?
የጆከር ጓደኛ ነው። የሀገሩ
በምላቀቅ ነው። አሁን እኮ guys በምንድን ነው የምንላቀቀው? አረ ዝም አትበሉ ጎበዝ። ጭራሽ next week እመጣለሁ እያለ እኮ ነው።
የት?
እዚሁ ነው።
የት ነው የሚኖረው? አሜሪካ።
እንደው አሜሪካ ቢሆን እኔ ራሴ እምቢ እላለሁ።
ይህ አሜሪካ
ጉቺ አሜሪካን ቢ ትላለች ስታስቢው ገዝታ አስገብታ ባህር ዳር ይላል። ውረድ፣ እኔ ባህር ዳር ፈርግ ያለ ብላል።
አማርኛ እንደ እንግሊዝኛ እያወራ የት ነው አማርኛ የማይችለው ታዲያ? አገር ውስጥ ነው።
ጣሊያን ነው የሚኖረው።
አይ ጉቺ ጣሊያን ለጣሊያን አንሰጥም። ጉቺ አንቺ
ሀበሻ ነው።
እዛው ተወልዶ እዛው ያደገ አበሻ ነው።
አንቺ ደግሞ ተስፋዬ ብሎ ጣሊያን አለ።
እኔ ምን አውቃለሁ እንዴ? Maybe ለጉቺ ሲል ቀይሮ እንዳይሆን ብዬ ነው ስሙ።
ተስፋዬ ብሎ
ሀበሻ
ደግሞ ሲናደድ ቀጥ ለጥ አድርጎ የሚያወራው እንትን ነው። ምንድን ነው ስሙ?
ጣሊያነኛ።
ጣሊያንኛ።
መልኩ እንዴት ነው?
ከተበላ አርፈሻት ወይም እሷ መች የምትበላው አጣች።
እኔ ምን አይነት ዕዳ ነው የገባሁት ዘንድሮ ቀን? እኔማ አሁን እጀምራለሁ እንደ አዲስ ፍለጋዬን guys፣ ምንም የማቆመው ነገር የለም።
እኔ እኮ አኩርፈሽ ሁሉ የሚያምርብሽ ነገር ነው ጉቺ፣ ይገርመኛል።
እንዴ እንደዚህ ሆነ በቃ ነገሩ። ማዳም እንደ ድንገት ነው vacation ም የሚኬደው ምናምንም ምናምንም በቃ ይሄ ሆነ መጨረሻችን።
ባለ ሀብት እንዲህ እኮ ነው። Queen ነቻ።
ይሁን። አዎ።
ያ ባለ ሀብት እናቴ።
ጉቺ ባለትዳር ወንድ ነው የሚመቻት። Of course ከተዝረከረክሽ ባልሽን ከያሽ ከመጣል መልስም ማንሽ ምን አባሽ ታመጫለሽ? ልጋጋም በቁምሽ ከተኛ አሰልችተሽው ከመጣ እንዴ ዋትሳፕ ነው ማን ያዳምጣል? ማን በቁምሽ ተኛል? ንቅት ድንግጥ ማለት የአንቺ ፋንታ ነው። ከባልሽ ዕቃ የሚረዛዝም ጥፍር ተክለሽ ለባልሽ ሽንኩርት ከትፈሽ ወጥ ማሰሪ ከሆነ እኔ problem አይደለም። ሁለት አይነት ወጥ ነው የምሰራለት። እጣኔን አጫጭሼ ቡናዬን አፍልቼ እናቴ የማታ እንጀራ እብዴ ጣለውና
Queen የኔ ፍቅር ዘና በይ።
ላዳምጥሽ መስሎሽ የማዳምጣችሁ መስሏችሁ እንዴ? ነቃ ደንገጥ ብለሽ ባልሽን ተንከባክበሽ ያዥ። ከሄደ ወዲያ ዋይ ዋይ እንደ አምቡላንስ መጮ እንደ ባዶ ቤት ማስተጋባት አይሰራም። እናቴ ወንዶቹ ወጥ የምትሰራ ሴት ናፍቋቸዋል። የምትተኪው ጥፍር ራሱ ከሰውየው ዕቃ ይረዝማል ቤቱ በኩል እንዴ ትቀልዳለች። ልጋጋ
እኔ ማሜን የምትመስይ ነገርስ?
ጉቺዬ ባላገኘሽው ከየት ነው የማገኘው? ይሄ ሰውዬ ህይወቴ ውስጥ መጥቶ ተደንቅሮብኝ እንደው አሁንስ ቤት በሬ ላይ የቆመው እንትና ነው። ማነው ስሙ? ተስፋዬ ነው። ዛሬማ ጨስብሃለሁ ተስፋዬ፣ እግዚአብሔር በሬ ላይ መተክ የቆምክብኝ ሰውዬ አንተ ነክ፣ ሌላ ሰው አይደለም።
ይጨስበታል።
Guys tap tap አድርጉ በእናታችሁ።
እዮዳብ ባንቺና ቤቤታ ይቀናል። አንድ ሰሞን እየጠዘጠዘች ነበር።
በእናትሽ ስም አልጠራም፣ እንዳትጠሪ ተብያለሁኝ። አልጠራም። እዚህ ቤትም እንዳትጠሩት ስሙ።
ዝም እላለሁ አለ።
እኔ ቢፈልግ ይበል ቢፈልግ አይበል። እኔ ግን መልስ እንዳትሰጭ ተብያለሁኝ። አልሰጥም።
Okay።
ሌላውን ነገር ቁጭ ብዬ እጠብቀዋለሁ።
ሁሉ እናቴ።
ወይ ወይ።
እንዴ እማ ምስልኝ ሰላም ብያለሁ። ኢሻ ሁላችንም ሰላም ብያለሁ።
ሰላም ይብዛ እናቴ።
እሉዬ።
ወይ እናቴ እንዴት ነሽ?
ደህና ነሽ? አለሁማ።
ሁሉ ሰላም?
ደህና ነኝ እማ እያለሁ አለሁ። Busy ሆኜ ነው እማ። ስራ።
ቆንጆ ነው፣ እግዚአብሔር ይመስገን።
ሚስተር ዞዬ አሰላም አሌይኩም። ሀብታም ቤት የጠለቀ ሲል አየሁኝ። እስኪ ዋሌኩም አሰላም በለኝ ሚስተር ዞዬ። እንደዚህ ብለህ ስገባ አየሁክኝ። መቼም አይመችክም፣ የ game ቀን አትችልም፣ busy ነክ ሰው ነገረኝ። Vacation travel ታደርጋለህ ካሉ ዞዬ ሰው ነግሮኝ ነው። ወሬ መቼም አይደበቅም። ዞዬ የ game ኡን ቀን ዛሬ ባርከከኝ ሂድ፣ አይመቸውም፣ busy ነው የዛን ቀን አሉ። ሰው አውርቶልኝ ነው ዞዬ እንዳትቀየመኝ። ምን አሉኝ? ዞዬ የዛን ቀን busy ነው አይመጣም፣ game ነበረኝና አንተም ከምትጨናነቅ ዛሬውኑ ባርከከኝ ሂድ። መቼ ነው game ሽ? ሳሚ ደግሞ እዚሁ ተቀምጠ መቼ ነው game ሽ ትለኛለህ እንዴ? እናንተ ጤነኛ ናችሁ? ግን መቼ ነው game ኡ እያላችሁ የምትጽፉ ሰዎች
እሱ የሰማሁሽ እንጂ አልነገርሽም። አሁን ቅዱስ ስታወሪ ሰምቻለሁ። Game አለኝ ከማን ያልሽው ግን
Post አድርጌያለሁ እኮ። ተው ሳሚ ተው።
Okay, check አደርጋለሁ። Okay, የኔ ቤት check አደርጋለሁ። ይቅርታ።
ተው ግን ተው guys ኦች የምትጽፉልኝ።
ስሚ፣ አፍሪካ ሰው ልኬ ከነነብሱ አድኜ አንበሶች ነው ማመጣልሽ። አንድ የዚህ አንበሳ የቲክቶክ አንበሳ ብቻ እንዳይመስልሽ።
ነይ ውጭ። እንዴት mute እንደማረግሽ። Thank you guys ኦች። እንትን አድርጌያለሁ። እሺ post አድርጌዋለሁ። Repost አድርጉልኝ። Post አድርጌዋለሁ። Repost አድርጉላችሁ። Profile የቀየራችሁ ልጆች thank you። እሺ ስወዳችሁ እግዚአብሔር ያክብርልኝ። ሳሚዬ በጣም እንዴ መሳሳሚያ ማለት
ተይ ተይ ተይ፣ እኔ ሚስት አለኝ ረፊ።
ኧረ ወየው these days እኮ እኔስ እስቲ ሳሙኝ ሳሙኝ፣ ሚስት የሌላችሁ ሳሙኝ። በዚህ ይሄ እንትን እኮ እግድ ነው ብላለች እንቁርቲ። እሷ ቤት ይችን የምትሳመዋን gift መስጠት አይቻልም። እንቁርቲ ቤት ተከልክሏል አሉ። እግድ ነው። ሰምታችኋል። ታግዷል። አይ እኔ ያላገባችሁ ነው ያልኩት። ሳሙኝ ያልኩት ያላገባችሁ ነው። በስመ አብ ኧረ ጻፉላቸው። Game ኡ መቼ ነው ይላሉ። ምን አይነት ጉዶች ናቸው? በስመ አብ August 2 guys፣ August 2። August 2 ነው game ኡ። ማን ነው tap tap የሚያደርገው?
እኔ ነኛ የኔ ውድ።
ኧረ ማሬ ታዩ guest ላይ ቁጭ ብለሽ ታዩ። Thank you። እሺ ፍቅሮቼ፣ what time በኢትዮጵያ ከምሽቱ 4 ሰዓት፣ በዱባይ ከምሽቱ 11 ሰዓት፣ በሌላ ሀገር ቆጥራችሁ ድረሱበት። የሌላውን ሀገር አላውቅም። ወዬ yeah, it's Saturday, Saturday ጉቺ ነፍሴ ወዬ። እና በዚህኛው mute ትደረጋለህ። በዛኛው account mute ተደርገ ነው፣ በዚህኛው ደገምኩ።
ጉቺዬ ደህና ደሪ። እሺ ልሂድ ልተኛ ነው።
እናንተ ጋር ስንት ሰዓት ነው በዚህ ሰዓት ደህና ደሩ የምትይኝ?
እኔ ጋ አሁን ማታ።
ማታ ስንት ሰዓት? የት ሀገር ነው?
Midnight.
አንቺ ሴትዮ የት ሀገር ነው የምትኖሪ?
አሜሪካን ሀገር ታውቂያለሽ፣ የተለያየ state የ3 ሰዓት የ4 ሰዓት ምናምን ልዩነት እንዳለ።
ኧረ እኔ ማወቅም አልፈልግም። የራሳችሁ
አዎ አለ፣ እንደዛ ነው። በየ state ኡ ይለያያል። Maybe የአንድ state ብቻ ከሆነ የምታውቂው ይለያያል።
It's morning። እኔም እንደዛ ነው የማውቀው።
እና morning የት? እኔ የምኖርበት ሌሊት ነው። እንግዲህ እኔ ጋ ገና አልነጋም። 4 ሰዓት ይቀረዋል ሊነጋ። ፈልጉ የት እንደሆነ ዓለም ላይ ያሉ ሀገራቶች አሁን በዚህ ሰዓት ከአሜሪካም ውጭ ሊሆን ይችላል።
አውስትራሊያ።
ፔንሲልቫኒያ it's morning. I'm not there እንዴ። እኔ እኮ አንድ state ብቻ አይደለም የምኖረው። ደግሞ ከአሜሪካ ውጭ ሊሆን እንዴ ሲያትል ሲያትል አሁን 6 morning ነው ሲያትል።
እሺ፣ በስንት ቀን ያየው?
ጃፓን፣ ኢትዮጵያ ነው። ቶሮንቶ እንዴ እዛማ ነቅቷል። እዛማ አሁን 9 ነው ቶሮንቶ። ካናዳ ኧረ አይደለም፣ ካናዳ አይደለም፣ ጃፓን አይደለም፣ ላስ ቬጋስ።
እንዴ ነይ ውጭ፣ የፈለግሽበት ኑሪ። ነይ ውጭ፣ ነይ ውጭ። ነው የዓለምን ሀገራት እንዳለ ልጠራ ነው እንደዚህ guest ላይ ተገስጣ አንድ በአንድ ዓለምን ልታዞረን ነው እንዴ ስም እየጠራች። Vibrator ቁሪኝ ቁሪኝ፣ ደህና ነገር ስጥ vibrator። ዛሬ እኮ ሚካኤል ነው። ደህና ነገር ስጥ vibrator። ዝም ብለህ ቁሪኝ ቁሪኝ አትስጥ። I know የአመት እንደከፈልክ ግን still ቁሪኝ ቁሪኝ አትስጥ። አረ በእናታችሁ building ኡ ላይ የሆነች ድመት ወልዳለች እና ምን ሊያረጓት እንደሆነ አላውቅም። ሁሌ ነው የምትጮኸው። ከቤቴ ውጭ እኮ ነው። ሁሌ እንደ ጮኸች ነው። እስቲ ምንድን ነው? አዎ ከቤቴ ውጭ እኮ ነው እንትኑ ላይ። ስጨቀጭቁኝ ነው guys በቪዲዮ የወጣሁት። Thank you። ቀላል ስማ፣ ኔትወርክክ ነው እንዲህ የሚያዞርክ። ዶክተር ሀቢብ፣ vibrator፣ ቲቲ reality show ምናምን ምንድን ነው የገሳሰጣችሁ? ምንድን ነው ገሳስቶ ያስቀመጣችሁ እንዴ? ምንድን ነው ተገስጣችሁ የምታዩኝ?
ወይ ጉቺ እንዴት ነሽ? እንዴት አደርሽ? እንዴት ዋልሽ? ሰላም ነው? እንዴት ዋልሽ ነው? ወሳ ወሳ ሰሚ
ወይ።
እኔን አንድ ሁለት ቀን ቤታ ጋ ሲያይ ምን ቢሉ ጥሩ ነው እና በጣም ተሳቅቄ ትላንት ልገባ ብዬ ተውኩት። የቤታ ተስፋ ያላሉኝም።
ናውጣ የቤታ ተስፋዬ ተመችቶኛል። አያችሁታል ሲነቁረኝ በነገር guys። አንተ vibrator እንዴ አንተማ በጣም እኮ ነው እንደዚህ እንዲህ ነበር እንዴ ቤታ ይናፈቀችክ። ገብተክ እኮ አልወጣም አልክ። በከፈተች ቁጥር ያለው guest ላይ ተንጠልጥለክ በደናክ ነው። አስገቢው በእናትሽ ክፈሉለታ። ተስፍሽታ ለእኔ እንጃ አላቅም። ኧረ guys ዝም በሉ በእናታችሁ። እንኳን ሄደን አሁን ሰልችቶኛል። ሰውየው እንደ ቀልድ አምርሯል። እኔ እኮ እንትና ማን ነው ጆከርን እኮ እንደዛ እንትን በልልኝና እስቲ አንዷ ላይ እንኳን ክንፉን ከጣለ ብል እናቴ እሱ ጭራሽ ወይ ፈንክቻ አጅሬ ብሎ አለሜ ነች ብሎ ቆጭ።
ምንድን ነው አንቺ ተንከባከቢ። ምንድን ነው?
አልከፈልክም።
ጥልያን እኮ ነው ጥልያን። ኧረ ተንከባከቢ ነው ያልኩሽ፣ እኔን አይደለም። እኔንማ የሚንከባከበኝ
ኧረ በእናትህ vibrator እንዴ ችክ ምን ችክ አለ ጌታን።
አሪፍ ነው እንዴ ሰሚ፣ የማፈቅረውን ሳይሆን የሚያፈቅረኝ ስጠኝ ይባላል። እና አፍቃሪሽ ነው እሱ።
ኧረ በእናትህ እኔ ያለ ፍቅር አልፈልግም አባቴ፣ በእናትህ እንደዛ።
ኧረ አንቺም ገብቶልሻል እንዴ? ሲገባ አንበሳ ነው፣ ሲወጣ አንበሳ ነው። ምን ነው ሲመጣስ አንበሳ ሆነሽ ልትጠብቂው ነው እንዴ አለች እንትና። እንዴ ሲመጣ ራሱ አንበሳ ነሽ ልትጠብቂው፣ አስረግጬ ነው የምነግርሽ። እና አረጋጊው፣ አንቺ ራስሽ አረጋጊው።
አሁን እኮ
ምን ነው ተስፋዬ ምን በወጣው እሱ የሚወቀሰው? እሱ ታማኝ አፍቃሪ ነው። እዚህ ጋር ሌላ ቤት ራሱ አይገባም። ጆከር ጋር ራሱ የገባው እኮ ሽምግልና ነው። Please ተቦለኩኝ ከቤት አቦ ተኝቼ የተነሳሁት አተኛም እንዳላሉ 4 ሰዓት ተኝቻለሁ።
ስማ ልንገርክ፣ አሁን እኮ እንደዛ የዛን ቀን እየተነፋረ እኔ ደግሞ ሲያለቅስ የእውነት ግን አሳዘነኝ ታውቃለህ።
አንቺ እሱ part አመለጠ፣ ማርያምን አመለጠ።
በጣም።
ይደግመዋል በሚቀጥለው ሲመጣ እዚህ።
ቤቤቶ እኮ ነው የቦለከው። እንዴት እቦለካለሁ ብሎ ስመ አብ ወወልድ ወመንፈስ ቅዱስ። እኔ በህይወቴ እንደዛ
ለምንድን ነው የቦለከው?
በእሱ account እሱ guest ላይ ቁጭ ብሎ የተስፋዬ profile ባለው በአማርኛ comment ተጻፈ። በጣም ይወዳል።
ኦ፣ follow ለመሰብሰብ በእሱ ስም ይገባሉ ስለማወራ ማለት ነው።
እሱ እንትና ማነው ስሙ ቤቤቶ እንደዛ መስሎት ነው block ያደረገው። ለካ block ሲያደርገው የተጻፈው ራሱ ተስፋዬ ነው። በአማርኛ ስለተጻፈ ነው block ያደረገው። ተስፋዬ ደግሞ በእናቱ ነው ያጻፈው። ገባክ? እናቱ ኢትዮጵያዊ አይደለች? ከዛ ከእናቱ
እናቱም ያውቃሉ እንዴ?
ወይ ጉድ! እስኪ ተወኝ በእናትህ። ከዛ ከእናትየው ጋር ሊጋደል መጥፎ ነገር ነው የጻፍሽው ብሎ፣ ኧረ በስመ አብ።
አይ ይህን ነገርማ ጣሊያን ድረስ ሄደሽ ማጣራት አለብሽ። በቀላሉ የሚታለፍ አይደለም።
እኔ እዚህ እንደ ቀልድ ባል ፍለጋ ምናምን ብዬ አላግጣለሁ ብዬ ሞቅ ሞቅ ደመቅመቅ አደርጋለሁ ብዬ ራሴን አሙቆኝ ቁጭ ይበል።
ኧረ ችግሩ ምንድን ነው ግን? ከምር ከምር የሚወድሽ ከሆነ ምን ችግር አለው?
እሱ ምንም ችግር የለበትም። እሱ እኮ ልምጣ ላገኝሽ ኧረ እኔ
ታዲያ አንቺስ? አንቺስ ችግሩ ምንድን ነው ነው?
በቃ እኔ አልፈልግም።
ኧረ እዚህ ጋ ያለውን ቲክታኩ ምናምን ጫጫታ ተይውና you don't have to እኮ እዛ ጋር ሲመጣ ማሳወቅ ማሳየት ምናምን የለብሽም።
አግኝቶሽ ነው እያልሽ የምትጽፊልኝ ሴትዮ የወንድ ችግር ያለብሽ አንቺ ነሽ። እኔ አልጋዬ ስር ራሱ አንቺ
No, አግኝተሽ ነው ምናምን አይደለም፣ ግን ትክክለኛ አፍቃሪ ከሆነ ምን ችግር አለው?
አፍቃሪ መች አጣው? ድፍን የኢትዮጵያ ሕዝብ የኤርትራ ሕዝብ አፍቃሪ ነው። አሁን ላይ እኔ ዝግጁ አይደለሁም።
ገባ ግን ሁሉም ያገባሻል ማለት አይደለም። እሱ እኮ የህይወት አጋርሽ እኮ ነው። እናትየውም ተቀብለውሻል። አንቺ እኮ ሽምግልና ሳይላክ already ገብተሻል ቤቱ።
ወይ ዳይ፣ አሁን እንዴት እንደምፋታው ነው እኔ አሁን ሀሳብ የሆነብኝ።
አረ የምን መፋታት ጠበቅ ነው እንጂ እንዴ፣ ቬሎ ምናምን ነገር አዘጋጅ። ባይሆን የሆነ ስፖንሰር አይጠፋም፣ እሱ እናመቻቻለን። ስትገናኙ ስትጋቡ ደግሞ ሌላ ስፖንሰር፣ ሁለት ቬሎን ይገርምሻል። ሃሌሉያ።
እናንተ እኮ ስላልገባችሁ እኮ ነው ቫይብሬተር እናንተ እዚህ ጋር የምታላግጡት። እኔ እናንተ አሁን ቀልድ ምናምን መስሏችሁ ነው የምታላግጡት።
No, አይ እኔ እያላገጥኩ አይደለም እንዴ፣ ልጁ ግስጥ ብሎ ይውላል እንዴ ከጠዋት እስከ ማታ።
እንዲህ ቫይብሬተር ሊያደርግ እንደሆነ እኮ እናንተ ስላልገባችሁ ነው።
በከፈትሽ ቁጥር እኮ አለ።
እኔ አልፈልግም ያልኩበት የራሴ ምክንያት አለ። ገባክ? በቃ just joke ነበር፣ joke ነበር። አሁን joke ነበርን መቀበል አልፈልግም። ወይኔ ገብቶለታል፣ ወይኔ እናንተ አልገባችሁም የቱ ድረስ ሊሄድ እንደሆነ። እንዲሁም ስም አያምር።
ሄሎ፣ ልጁ አምርሯል። እኔ ጋ ምን ብለው እንደጻፉልኝ ታውቂያለሽ? ንገሪያት፣ የምር ልጁ አፍቅሯታል። በጣም የምር አፍቅሮሻል። ማሙች ነው የምልሽ ሄሉ።
እኔ አልፈልግም ድሬ፣ እኔ እንደዚህ አይነት ነገር አልፈልግም። የማልፈልግበት ደግሞ ምክንያት አለኝ። አማርኛ ሰው አይገባውም እኮ፣ እሱም አይገባውም።
እሱ ለጨዋታ ነው እኮ፣ መጀመሪያ እኮ እንደምትጫወች አላወቁም መሰለኝ። እሱ አምርሯል፣ ልጁ አምርሯል እያለቀሰ በቀደም share አድርገውልኝ ህሉ ያነበዋል። በቃ ንገሪያት፣ ከታች ራሱ እኔ mention እያደረጉ ንገሪያት ለጉቺ ይሏል። እኔ ደግሞ እሷን አያውቁም። ጨዋታ ነው እኮ፣ just fun ነው፣ ጨዋታ ነው። እሱ አምርሯል ልጁ።
እኔ ጨዋታ መስሎኝ ነው የጀመርኩትኝ። እሱ ግን የምሩን ነው። አልፈልግም። እኔ እንደዚህ አይነት ነገር የሚዲያ ትዳር አልፈልግም። ሲጀመር ከሚዲያ ላይ የማገባውም ሰው የለም። እዛው ራሳቸው ጌታ ከሚዲያ ላይ እኔ ባልም አልፈልግም። ደግሞ ምን ባል አለ ከሚዲያ ላይ ልጋጋሞች። ቫይብሬተር አለክ?
አለ አለ። አይ ድሬ
በውስጥ hi በለኝ፣ hi በለኝ፣ በውስጥ የሆነ ነገር ልጻፍልክ።
እሺ።
አዳሜ አማራጭ የሌለሽ እናት ያገባሽ ጀርባውን ሰጥቶሽ የሚተኛ ሁላ እዚህ ጋር መተሽ አግኝተሽ ነው አትበይኝ።
ያገባሽም በእንጨት የማይነካሽ ጀርባውን ሰጥቶሽ የሚተኛሽ እየመጣሽ አግኝተሽ ነው አትበኝ። እኔ 10,000 K text አለኝ ጊዜ ኖሮኝ ባዳምጥ እካካሞች ያገባሽ።
አንቺ ሳሽ ግን ጉቺ ሀበሻነትሽ በጣም ጎልቷል። እኔ ከጣሊያን ጋር አይነት ነገር ይመስላል እና ታርቀናል። አረጋጊው።
ታርቀናል ይላል እንዴ? እኔ አልፈልግም። እናንተ ለመሰላችሁ ባለጌ ናችሁ። ነገ ተገልብጣችሁ ሌላ ነገር ነው ሰውን የምትሉት። አንደኛ ያንን አውቃለሁ። ሁለተኛ የማልፈልግበት ሌላ ምክንያት አለኝ። ልክ ይልሃለሁኝ vibrator ያው እንዴ ወደሽ ነው ታገቢያለሽ። ማንም ይለኝ።
እሱን አየሁት ግን
እና አስበከዋል። ነገ ላይ እንዴት ስሜ እንደሚጠፋ አውቃል።
ወደሽ በግድሽ
ግን አንቺ ያልሽ አላልሽ ሳይሆን የራሱ ውሳኔ ነው። እሱ ላይ እኮ የሚመለከትሽ ነገር
በቀደም ዕለት ራሄል ቤት ለምኜ በቃ private life ክን አታውራ ብዬ ከራሄል ቤት እንደዛ ለምኜ ያስወጣሁትኝ because ይሄንን ሁላ ነው እዛ ጋር ሊያወራ የጀመረው፣ ገባክ? እኔ አሁን ሌላ ነገር ኖሮ አይደለም፣ ግን በቃ ይሄም case ስላለ አልፈልግም። በቃ።
ግን እንደዛ ከሆነ እኮ በአየር ላይ ነው ዝም ብሎ ማለት እኮ ነው። አንድ ላይ ምናምን አይደለም።
እሱማ እንደዛ አይደለም ነግሮኛል። ግን በቃ ይሄ እንትን አለ አይደለም፣ ወረቀቱን ይፈልገዋል legal ማለት።
በክብር ካላገባሽው ትጠለፊያለሽ። ስለዚህ ክብርሽን ብትጠብቂ ይሻልሻል።
አላግጡ እናንተ ምን አለባችሁ?
ወደሽ ሳይሆን በግድሽ ታገቢያለሽ፣ ታገቢያለሽ፣ ታገቢያለሽ። ተስፍሽን ብቻ። አዎ።
አውቀሃል ግን ምን እየተካሄደ እንደሆነ።
በቃ እንጠልፍሻለን አክስቴ።
ጌታን የገባህ አልመሰለኝም። እኔ ለምን አልፈልግም እንዳልኩኝ ማሬ አልገባህም። ቢገባ
እንዴት ነሽ ግን አንቺ?
ደህና ነኝ።
ግዴታ ነው። አዎ ግዴታ ነው። ካልሆነ ትጠለፊያለሽ እየተባልሽ ነው።
ሰሚ ምን እንዳለች ታውቂያለሽ? እኛ ነን የምንወስነው ከስር ያሉት
ሊቀጠቅጦች ነው።
ተመቸኝ። ታገቢያለሽ ታገቢያለሽ አይነት ነገር ነው የሚመስለው።
እሰይ።
ሰሚ ሰሚ ከች ካለ ራሱ እዚህ ጋር ምናምን መተሽ ተሳስተሽ እንኳን እንዳታወሪ። በሽምቅ ነው መሆን ያለበት ውጊያው።
እኔ ሲጀመር እንዲመጣም አልፈልግም፣ አትምጣም እያልኩት ነው። ራሱ ነው next week እመጣለሁ። እኔ እኮ ችግር የለብኝም። መጥቶ ላላገኘው ሁላ እችላለሁ። ከፈለገ ቤቱን ከፍቶ live ላይ ያልቅስ እንጂ።
ብታገኘውም እኮ ችግር የለውም። የሆነ መጥቶ ምናምን ነገር የሆነ ቦታ
እኔ በኋላ ምክንያት
ግን አይተሽ ታውቂያለሽ?
አላውቅም።
እሺ በህልምሽ እኮ ነው ያልኩሽ። እንደ ፍቅር ሲዝም እሱ ሁሉንም ነገር በህልሙ ያለና
እናትየው።
በቃ ዱአ አደርግልሻለሁ አክስቴ፣ ሁሉንም ሰምቻለሁ።
ወይዬ ማሂዬ እንዴት ነሽ?
እንዴት ነሽ?
አለሁልሽ። ሰላም ነው።
ሁላችሁንም ሰላም ብያለሁ።
እንዴት ነሽ?
ደህና ነሽ?
ዱአ አድርግልኝ። አዎ በዱአ ይሻላል።
አዎ፣ ለአንቺና ለኩዊን ዱአ አደርግላችኋለሁ። ውሸት ትላለች ከስር።
የኔ ይቅርና ለእሷ በደንብ አድርግላት። ይቅር የኔ።
ለኩዊን።
አዎ እሷ ነች ዱአው የሚያስፈልጋት።
እሷ ያስፈልጋታል። በቃ አክስቴ፣ በቃ ዱአ ላድርግልሽ ሄጄ ቻው።
ይሻላል። እሺ።
አይ ለኩዊን እንኳን ዱዓ ሳይሆን ዱላ ነው የሚያስፈልጋት።
በምን አወክ?
አይ በጣም ብላለች እና
አይ እንዴት ነሽ?
እናትየው ላውራና ልውረድ። ስሚኝማ ስለ game ሽ ማለት እኔ ማስተዋወቅ አልችልም፣ ግን እንትን እለቃለሁ። ግን ስገቢ ስገቢ ተናገሪ እሺ። ዝም አትበይ አንቺ ራሱ።
እሺ። ያው ብዙዎቹ ያውቃሉ።
እኔም እኔም ለቅቅ ያለሁኝ ያው ማለት ማስተዋወቅ ምናምን እንደነነፍጠኛሉት ምናምን እያስገባሽ ያስተዋውቁልሽ። ያው ትንሽ ቀን ነው ታውቂያለሽ፣ ረዝም እንኳ አይደለም ጊዜሽ፣ 15 ቀን ነው ምናምን ከዛ በታች ቢሆን ነው።
እሺ፣ እናገራለሁ።
እና ደግሞ መልካም እድል የኔ ውድ እናት፣ ውድድር ማድረግሽ።
አሜን። እሺ። እሺ እናቴ፣ እሺ፣ thank you።
እሺ፣ እታች አለሁ።
እሺ ማለት ቫይብሬተር።
ጉቺ።
ገባህ አይደል? ምክንያቴ ገብቶሃል አይደል?
ገባ ገባ፣ አየሁት።
ስለዚህ ለዛ ነው እኔ የማልፈልግበት ምክንያት እንጂ the guy በጣም he's a nice guy፣ በጣም respectful፣ በጣም ጨዋ፣ ስነስርዓት ያለው በጣም በጣም መልካም ልጅ ነው። ደስ የሚል ስነስርዓቱ ብቻ ይበቃል።
Already የወሰነው ነገር ከሆነ ግን እሱ እንትን የሚል አይመስለኝም። የምታውቂው አንቺ ነሽ። ከባለቤቱ ያወቀ ቡዳ ነው እና እዚህ ጋር የምናየው እዚህ ጋር የሚወራው ምናምን ነገር ነው። ግን እንደ ወንድ ደግሞ ወንዶች ሲበደሉ ሲያለቅሱ ማየት አንፈልግም። እውነቱን ለመናገር እሱን ያሳሰበኝ።
እኔ ምን አድርጌ ነው የበደልኩት?
እንዴ የፈለግሽውን አለማግኘት ያፈቀርሽውን አለማግኘት እኮ መበደል እኮ ነው። በአፍቃሪው አንደበት በአፍቃሪው ቦታ ሆነሽ ስታዩ እና ተስፍሽ አባታችን እያሉሽ ነው ከስር። ስሚ፣ ባለፈው ግን ኮስተር ብሎ አማርኛ አላወራም ነው? ከሰው ከጎኑ ሰው አለ፣ ሌላ ሰው የሆነ እርዳታ ላይ።
No፣ አጠገቡ እኮ አማርኛ የሚችሉ family ዎቹ አሉ። እናትየዋ አለች እንዲህ comment ላይ በአማርኛ ጽፋ።
No, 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 no፣ አላወራም ራሱ በአማርኛ።
እንትን በይልኝ እኮ ነው ያለው፣ እየሰባበረ ሲቸግርሽ።
እኮ የሆነ እርዳታ ላይ ምናምን ነገር እኮ ሲያወራ የሆነ የሚችል ነው ይመስለው። አረ ነው።
No፣ ብዙ አማርኛ እንደዚህ ቅልጥፍ ያለ አማርኛ አያወራም እኮ።
ገባኝ። ሾርኔው ምናምን ስትሄዱበት እንጂ አልገባው ይችላል።
መስማትም እኮ ይሰማል። ግን አሁን እኔ እና አንተ የምናወራው ይህ ፍጥን ያለውን ቅልጥፍ ያለውን አማርኛ ካወራ አያውቅም። አሁን እኮ ራሄል ካወራው የራሄል አሁን ይገባኛል አለ። እኔ እኮ ይገባል።
የራሄልማ እሷ ጥንቁልና ነው እንዲገባበት አድርገው እኮ። አየሽ
የጆከር አማርኛ ይገባኛል አለ። አሁን ከጆከር ጋር ባለፈው ሲያወሩ ነበረ። Already እየገባው እንዴት ነው የኔ የማይገባው?
አንቺ የሰውዬ ወለየ ነው እንዴ?
እኔ ምን አውቃለሁ?
ገብቶ ቤቱ አንድ ነገር ሲያወራች በሳቅ ነው። ይማ ነፍጠኛ ነው። Okay።
እንዴ በባለፈው guys ያደረገውን አላያችሁም? ቀኑንም ማታውንም ከቲክታክ ላይ ጠፍቼ ቤቱን ከፍቶ የኔን ፎቶ አድርጎ የጣሊያንኛ ዘፈን ከፍቷል አሉ። ከዛ ፈልጓት አትመልስልኝም፣ ምንም አታወራኝም፣ live ም አልገባችም። እኔ እዚህ እንደ 9 ብር አህያ ተገልብጬ ተኝቻለሁ።
እንዴት ነው ግን የመጣው? መጀመሪያ እንዴት ነው የመጣው? ጉቺ እኔ አላየሁትም።
ማንን ትዳር ምናምን የማፈላልገው ነበር አይደለ? ኬት ነው ምናምን እያልኩኝ ከዛ ቀጥታ ገባና ሳስገባው እኔ ገና ከየት ነው ምናምን ስለው "Will you marry me or no?"
So ሲከታተልሽ ቆይቷል ማለት ነው። ያውቅሻል።
2 years አውቅሻለሁ። አልገባም።
አንቺ የክፉ ፎንቃ ነው። 2 years ካወቀሽ ክፉ ክፉ የሆነ ፎንቃ ነው የገባለት። ይህ በቀላሉ በጣም
መላቀቂያውን ነገር አላውቅም። እግዚአብሔር ይሁን።
ካልሆነ ጸበል ይዘሽው ብትሄጂስ እንደ ሀሳብ ኢትዮጵያ ብትሄዱ እኩል።
የት ነው ጸበል የምንሄደው?
ኢትዮጵያ ነው። ዱባይ የለ ጸበል፣ ጣሊያንም የለም።
አሁን this week ለንደን ይሄዳል። ከለንደን ሲመለስ እዚህ ልምጣ ነው እኮ አሁን ጭቅጭቁ።
አይ እንደ ሀሳብ ኢትዮጵያ ብትገናኝስ?
ኧረ እኔ በእናትህ የትስ ባንገናኝ እንዴ እንደ ሀሳብ ባንገናኝስ?
እኔ ግን ብትገናኙ ደስ ይለኛል። አሳዘን ይከብር። እስኪ ሀሳብ ስጡበት። ሌሎቹ እንትን guest ላይ ያሉት ነው ታዛቢዎች ናቸው።
ልቀበለልሽ ለንደን ይላል ጃጓር። የረቶኝ በእናትህ እንደው እግዚአብሔር እንደው እንዴት እንደምገላገል አላውቅም። ደግሞ እኔ ቀልድ ነው ብዬ ስላግግ መክረሜ።
ሞክሪው የምትሉት ምን እኔ የላብራቶሪ አይጥ ነው እንደምመስላችሁ? ምግብ መሰላችሁ? ሞክሪው የምትሉት ወንድ እኮ ነው። ግን ጤነኛ ናችሁ? ሞክሪው እያላችሁ የምጽፉልኝ ሰዎች ምግብ አይደለም እኮ ወንድ ነው። ምንድን ነው ምንነቱን ነው የምሞክረው? እንዴት ነው የምሞክረው? ግን ጤነኛ ናችሁ?
ሞክሪው በወሬ መሆን አለበት።
እሷ እኮ ስማማ፣ እሷ እኮ ይኸውልህ እየቀለደች እኮ ነው የዛለታ ትዳር ፈልጋለሁ ምናምን ከየት ነው ምናምን እያለች እኮ ነው ስታወራ የነበረው እንደ ቀልድ።
እያወሩ ነው የምነካቸው። ገባኝ። ግን አንዳንዴ ልክ ሲገቡ ከእንትን ነው ምናምን ሲሏት ከአንዳንድ ነው የምትፈጠፍጠው እና የሆነ ነገር ብቻ ተሰምቷታል። እንዴት ቁጭ አረገችው ነው።
እንዴት ቁጭ እንዳረኩት ታውቃለህ? እንደሱ challenge ያደረገኝ ወንድ አልነበረም። ሲገባ ጥያቄ እስክጠይቀው አልጠበቀም። "Will you marry me or no? Answer me."
ከአንዳንድ ማለት ነው። በተለየ መንገድ ነው የገባው።
አዎ። ከዛ እኔ ራሴ ድንብርብር የወጣ ታውቃለህ። "I wanna marry you" ምናምን ብሎ ነው የጀመረው። "Stop your question" ምናምን ብሎ። ከዛ እኔ ራሴ ተደናበርኩኝ፣ ሳቄ መጣ ምናምን። ከዛ እንደውም ይቀመጥ እንዳታስወጡት ምናምን ብዬ ተቀመጠ። ከዛ በኋላ ስከፍት ምናምን ይመጣል። Normally በከፈትኩ ሰዓት ይመጣል፣ ይገባል፣ ቁጭ ይላል ምናምን። ገባክ? ከዛ ይጽፍልኛል ምናምን፣ voice ያደርግልኛል ምናምን። ከዛ እኔም ቀልድ ነው ብዬ እኔም እኮ "I love you, I love you too" ተባብያለሁ። ቀልድ መስሎ ለካ ልጁ የምሩን ነው ያለቀሰ ቀን ነው።
ሳስበው ግን ምንም የሚያውቅ አይመስለኝ። ለምንድን ነው ታውቂያለሽ? እዚህ ጋር መጥቶ ካለቀሰ ምናምን እንዲህ ስስለው ተስፋዬን ተስፍሽን ስስለው ከእናቱ ጋር የሚኖር ምናምን ነው ይመስለኝ።
እዚህ ጋር
የቤት ልጅ የምትይው አለ አይደል? ራሱን ችሎም እናቱን ምናምን ነገር take care የሚያደርግ ምስኪን።
የዚህ ቤትን ለቅሶ እኮ ኩዊን ብታስተረጉም፣ ቤቤቶ sorry ቢል፣ የቤቱ ልጆች ይቅርታ ቢሉት፣ ማን ቢሉት እንዴት ትቦልኩኛላችሁ ብሎ በቃ እኮ ነው።
ባዜ ለቅሶ መተርጎም ይከብዳል። ከባዱ ነገር ለቅሶ መተርጎም። አስበሽዋል ሲል በጣሊያንኛ ምን ብለሽ ተረጉሚዋለሽ?
አሞሬ እያልሽ እንዴ የዛን ቀን እኮ
ከባድ ነው።
እኔ ምን አድርጌ ቆሰቆስኩትኝ? እናንተ ደግሞ እስኪ ያታጋጉሉ ወረኞች። ነገ የሆነ ነገር ቢፈጠር ደግነቱን አልሰማሽም እንጂ አዳሜ ረግጬ እስከ ተጠራሁበት ቤት ባለቤት ነው አንድ ላይ ምረግጣችሁ እንጂ እናንተ እኮ አሟሟቂ ናችሁ። ምድረ ወረኛ አታሟሙቁ። እኔ ምን አልኩት እንጂ በዚህ ሂደት እኮ የሆነ ቤት እኮ እጠራለሁ በቅርቡ። በቀደም ራሄል ቤት እኮ ነው ያስጠራኝ እያለቀሰ። አባቴ ድምፅ አለ። Mute አድርግ። አዎ አይቀርልኝም። ከራሄል ቤት ጀምሯል፣ ይቀጥላል። ቀጣይ ብሪጅስቶን ጋር ነው የምጠራው፣ መሲ ጋር እያለ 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 ያው ያዞረኛል። የታወቀ ነው። Guys, tap tap።
በዚህ ከቀጠለማ በጳጳሱ ላይ ያስጠራሻል ኢትዮጵያ ሄዶ።
ወይኔ ቫይብሬተር፣ አንተ እየቀለድክ ነው። እንዴት እንዳለቀሰ እኮ አላየከውም አንተ። የራሄል ቤትማ ልጆቹ እንዳሉ ግልብጥ ብለው እዚህ መጥተው ተስፍሽ ራሄል ጋር እያለቀሰ ነው ነይ ስሄድ እናቴ ሙሉ ታሪኩን በውስጥ ያወራነውን አደባባይ ላይ ሊያወራ፣ ኧረ በፈጠረክ private እናውራ። No፣ እዚህ ነው የማወራው። ወይ።
ለማንኛውም አስቢበት፣ የቀላል ነገር አይደለም። ጉቺ፣ መወደድ መታደል ነው። አንዳንድ ሰው ምን እንደሆነ ታውቂያለሽ? ምናምን ነገር ብሎ የወደደውን ካላገኘው ምናምን ይላል። ግን የወደፊት ህይወትሽን ስታስቢው የሚያፈቅርሽን ነው ማግኘት ያለብሽ እና የተስፍሽ ጉዳይ ያሳስበናል።
መጥቶ ምን ላርገው ነው የኔ ጥያቄ። አሁን እኮ እኔ በቃ ምን አልኩት መሰለክ፣ like የእሱንም ስሜት ላለመጉዳት፣ feeling ኡንም ላለመጉዳት፣ in the first place በእድሜ ከኔ ያንሳል። Okay፣ 29 ዓመቱ ነው። ገባክ? ስሜቱን ላለመጉዳት የሆነ ቀስ እያልክ ለመራቅ የምትፈልገው ነገር አለ አይደለም? ለዛ ብዬ በቃ ጊዜ እንውሰድ፣ ችግር የለውም፣ እዚህም እየመጣም ተጫወት፣ በውስጥ ማወራሃለው፣ ችግር የለውም፣ እናወራለን ምናምን አልኩት። No አለ። መምጣት አለብኝ፣ መጥቼ መገናኘት አለብኝ፣ ላገኝሽ ይገባል። ገባክ?
ያ ደግሞ የማይሆን ነገር ነው።
29 እኮ በጣም ልጅ ነው የምትይው አይደለም እኮ።
No, I don't know, no, I don't want። እንዴ ምን ሆናችሁ ነው እናንተ?
Anyways አንድ ወርም አልሆነማ፣ ጊዜ ወስደሽ ምናምን ነገር አስቢበት። ከባለቤቱ ያወቀ ቡዳኔ ይባላል እና አንቺ ነሽ የምታውቂው እ?
ባለውን ነገር አልፈልግም። እኔ መገናኘት የሚባለውን ነገር አልፈልግም። እኔ honestly የሆነ እንደዚህ serious የሆነ ማለት በ serious የሆነ relationship ምናምን ኖሮ ሳይሆን በቃ right now currently እንዲህ አይነት chapter ዘግቻለሁ። ሲቀጥል ደግሞ ከሚዲያ ላይ አልፈልግም። ሚዲያ ላይ ብፈልግ እኮ vibrator ሚሊየን እኮ ናቸው።
No፣ አይ ከሚዲያ ላይ አልፈልግም አይደለም ጉቺ፣ የሆነ ሞል ሄደሽም እኮ ከሰው ጋር no፣ ከሰው ጋር ድንገት ትተዋወቂያለሽ እኮ።
ለካካ ከኖርኩት ማህበረሰብ ጋር ደግሞ ባላርጌ
No፣ እሷ ይሄ ጫማ መለካካቱ ምናምን የሚባነው ነገር የለም እኮ። ሲጀመር አማርኛ የማይሰማም ምን እንደምታወሪም በደንብ understand አያደርግም አይደል?
እሱ part ነበረ ዋናው የተመቸኝ። ግን እድሜ ለኢትዮጵያ ሕዝብ ቪዲዮዎች ያልቀራችሁ እግዚአብሔር ይስጣችሁ፣ ደግ ናችሁ እኮ የኛ ሕዝቦች። ቪዲዮዎች ያልቀራችሁ ምን አልቀራችሁ ልካችሁለታል፣ text አድርጋችኋል።
ይላኩለት አረገች ያሉትን አንቺም የቀረ ካለ ላኪለት፣ በደንብ ይሁንና ይውጣለት። ከዛ ችግር የለውም ካለ
እኔ ብር አለኝ እኮ ና ምርጥ ብር ቢኖረው ምናምን ያልከው ብለህ የጻፍሽው ልጅ እኔ እኮ I have enough money, don't you know? አልገባሽ ወይም አልገባህ?
ቁጭ ብሎ እዚህ ጋር አንበሳ አውራጇ እኮ ጉቺ ነች። እሱ አይደለም እሱ ነው።
እከካሞች እኔ ብር ችግር የለብኝም እኮ፣ ብር አይደለም የምፈልገው። Vibrator እንዲህ ስለሚመስላቸው ነው by the way ልጁ ጋር እየሄዱ የሚጽፉለት፣ ገባክ? ብር ስለሚመስላቸው ግን እሱ ገብቶታል። 5 ሳንቲም ብርም ብዬ ሲጀመር ምንም ነገር እንደማልፈልግ አውቋል። Relation ኑ ራሱ እንደማልፈልግ አውቋል። ለዛ ነው ምክንያት ፈልጎ የሚያብደው። እኔ ስሸኘው አንቺ ጋር ልክልሻለሁ ውሰጁ። አሁን ላይ እኔ የ relationship ሞራሉም የለኝ፣ ትዕግስቴ ሁላ አልቋል።
ጉቺ እንደ ሀሳብ
ያ ፍቅርዬ።
አንዳንዴ ቆም ብለሽ ነገሮችን ለብቻ እያቸው፣ ከዚህ ከሚዲያው ጀርባ ማለት ነው። ጊዜ ወስደሽ የመጨረሻ ውሳኔ አንቺ ላይ ነው የሚሆነው። እዚህ ጋር እኔ ማንም ሌላውም ሰው ያ personal የሆነ life ስለሆነ ቆም ብለሽ አስቢው። አንዳንዴ ለመልካም ሊሆን ይችላል። Relation ኑ ይቀጥል አይቀጥል እሱ ሌላ ታሪኩ ነው ማለት ነው። ግን ዝም ብለሽ ቆም ብለሽ ጊዜ ወስደሽ አስቢው። አሁን ወደዚህኛው ተመለሽልን። ርዕሱ ይዘጋ ከይቅርታ ጋር ጉቺ።
አይ ገንዘብ ምናምን ምናምን ስላሉ እኮ ነው።
No.
በቤቴ ቁጭ ብሎ እኮ ሁለት አንበሳ የሰጠሁት እኔ ነኝ። አንድ አንበሳ እኮ 364 ዶላር።
እሱን ሁሉም ያውቃል። እሱን ታያቸው። አንድ ሰው ስለ ጻፍ እንደዛ ብለሽ ይህንን መመለስም አይጠበቅብሽም። የምናየው ነገር ነው እዚህ። እና ሌላኛው ርዕስ ምንድን ነው? ፍቅርና ቀናት። ምን ሌላ ባል እየፈለግሽ ነበረ እንደዚህ ጋር?
አልጀመርኩም፣ ግን ብፈልግ ደስ ይለኛል ካሉ።
አሁን ደግሞ ከስፔን ነው ይመጣልሽ። Cómo está bonita ምናምን የሚልሽ ነው ይመጣልሽ።
ያ part ግን
ነገሩ ከጣሊያን ጋር ይመሳሰላል። Spanish እና ጣሊያን እኮ ይመሳሰላል የተወሰነ።
አይቀርም ጌታን በዚህ አያያዝ ቀጣይ አይቀርም።
እና ለማንኛውም ይመቻችሁ። ጉቺ ወደ ስራ ልግባ፣ ገና መነሳቴ።
እሺ፣ አትጥፋ ቫይብሬተር።
እመለሳለሁ። አለሁ አለሁ። እሺ።
ሰላም ሰላም፣ እንዴት ናችሁ?
ሎኪ የሆነ ጫጫታ ነበር እኮ ስትገባ አንተ ጋር።
አዎ።
እንዴት ነህ?
ሁሉ ሰላም፣
ሁሉ ሰላም። አንተ እንዴት ነህ?
ክብሩ ይስፋ።
ሁሉ መልካም።
እነ ቢኑስ?
ቢኒው ቅድም መጥቶ ነበረ። ለምን እንደወጣ አላውቅም። ከዛ ራሂል ቤት ነበረ።
ሪች ገፍታ ከፍታ ነበረ። ትላንትና ስቤክ ለምን ወጣክ? አስገብችክ።
እንዴ ደፋችኝ እኮ፣ አፈረጠችኝ።
አጽፍልኝም ነበር።
አይ እኔ ብዙ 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 ሰው ስላለ በቃ ብዙ ማጨናነቅ አልፈልግም።
እኔ እኮ ማሳየት ፈልገህ መስሎኝ ነው።